ኪራ በአይምሮ በፈጠረበት ጭንቀት ወይንም ደግሞ አይምሮ ውስጥ ባለ ቅናት ማለት ነው ጽናትን የመጥፎ ነገር እየተናገረ ልቧን እየሰበራት ነው። በተለይ ከእንግዳው ልጅ ጋራ በጣም ነው የሚጠረጥራት። በጣም ልቧን እየሰበረው ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውዶቼ። ዛሬ በጽናት ድራማ ላይ ተመልሼ መጥቻለሁ። እንግዲህ በዛሬው ክፍል ያየነው በጣም አሪፍ እና ደስ የሚል ነገር ነው። ግን ደግሞ ቢሆንም ኪራ እያደረገ ያለው ነገር በጣም ነው የሚያስጠላው ውዶቼ። ምክንያቱም መጥፎ ነገር እየተናገረ የሚወደውን እሷን የምትወድበትን ልቧን እየሰበረው ነው። እሷ እንደምትወደው አያቅም፣ እሱ እንደሚወዳት እንጂ ጽናት ኪራን እንደምትወደው እሱ አያቅም። ምክንያቱም ሰው የራሱን እንጂ የሌሎችን ስለማያቅ ማለት ነው። ስለዚህ መጥፎ ነገር ባይናገራት እላለሁኝ። ምክንያቱም ነገ ላይ አብረው ሊሆኑ ስለሚችሉ መጥፎ ነገር ደግሞ ከልብ አይጠፋምና ስለዚህ እዚህ ጋር ደግሞ አዲሱ ልጅ እንግዲህ ፈተናውን አልፍ ያለው ሊሄድ ነው ሲለው በጣም ነበር ኪራ ደስ ያለው። ምክንያቱም እሷን ትቶለት ሊሄድ ስለሆነ እዛ ቤት ውስጥ መቀመጡን አልፈለገውም። ለምን ከጽናት ጋር ያለው ግንኙነት በጣም ስለሆነ የሚያስቀናው ማለት ነው። ጽናት ከሌላ ሰው ጋር ሆና ማየት አልችልም፣ ከሌላ ሰው ጋር ተቀራርባ ማየት አልችልም እያለ ራሱን በራሱ ቅናት እንደሆነ ራሱ ግልጽ አድርጎታል ማለት ነው። እንግዲህ እዚህ ጋር ተሰባስበው ስለመሄዱ እያወሩ ነበረ። በነገራችን ላይ ናሆሜ በጣም ነበር ያሳቀኝ ማለት ነው። ምክንያቱም በቃ ኪራ ከመጥፎ ሰው ወደ ጥሩ ሰው በአንድ ጊዜ ሲገለበጥ በጣም አሳቀው ማለት ነው። ምክንያቱም ከጽናት ጋር ሲጠረጥረው ስለነበረ እሄዳለሁ ስላለው በጣም ደስ ብሎት በቃ ደስታውን ራሱ መቆጣጠር አልቻለም ነበር ማለት ነው። ኪራ ግን ደግሞ እውነት ለመናገር ይሄን ያህል በእሷም እንትን ማለት የለበትም። ምክንያቱም እሷም ስለምትወደው ከሱ ውጭ ሌላ ሰው ታስባለች ብዬ አላስብም። ምክንያቱም እየተሰደበች እየተመታች ክፉ ነገር እየተናገራት ልቧን እየሰበረው እንኳን ራሱ በቃ እዛ ቤት መውጣት አትፈልግም። ምክንያቱም ለሱ ፍቅር ስላላት ነው ማለት ነው። እና እዚህ ጋር በሰበቡ እንግዲህ ተቃቅፈው እንዲተኙ አድርገዋቸዋል። ያንኛውም አዲሱ ልጅ እንግዲህ ለእነሱ ባደረገው ነገር በጣም ተደስቻለሁ እኔ ራሴ። ምክንያቱም እነሱን ሁለቱን አንድ ለማድረግ በጣም አሪፍ ነገር ነበር ያደረጉት። ናሆምና እንግዳው አንድ ቦታ ላይ አድረዋል ከኪራ class። እሱ ደግሞ እንግዲህ ወደ ኪራ ወደ ጽናት ጋር ሄዶ ከጽናት ጋር ነበር ያደረው እና በጣም ነበር ደስ ያለኝ እኔ። ምክንያቱም ኪራና ጽናት አንድ ላይ የሚሆኑበትን በቃ part በጣም ነው በፍቅር የምጠብቀው። እና እሷም እንግዲህ አባቷም ደውሎላት ነበረ ህልም አየሁኝ ምናምን ብሎ ነግሯታል። እና የሚሆነውን ነገር ሁሉ አባቶቻችን እናቶቻችን በህልም ያሳያቸዋል። እና የእሷም አባት እንግዲህ ያለችበትን ችግር መከራ፣ ስቃይ ነው እንግዲህ አባትየው በህልማቸው ያዩት ማለት ነው። እና ብቻ አሁን ላይ ያለው ነገር ትንሽ ይደብራል። ሶሲም የለችም፣ ቤዛ ማነት ቤቲም የለችም። ቤቲም እንግዲህ ወዴት እንደገባች አላቅም ማለት ነው። ደፏት ይሁን ታሰረች ይሁን ወይንስ ራሷን አጠፋች ይሁን አላቅም፣ የላችም ማለት ነው። ቤቲ እንግዲህ ትመጣለች ብዬ አስባለሁኝ። ምክንያቱም አይኗን በጨው አጥባ ትመጣለች ማለት ነው። ያጠፋችውን ጥፋት ረስታና ከዚህ በኋላ ኪራም ሆነ ናሆም እሷን ቢያገኟት እንደሚገሏት አትጠራጠሩ ማለት ነው። ምክንያቱም የሰራችው ስራ በጣም ከባድ መጥፎ ስራ ስለሆነ ማለት ነው። ኪራን አገኛለሁ ብላ የሄደችበት መስመር ግን እንደውም እስከነጭራሹ ኪራን ነው ያሳጣትና። እና ውዶቼ እናንተ የዚህ የዛሬውን ክፍል 34ን እንዴት አያችሁት? እኔ በጣም ወድጀዋለሁኝ ግን ጽናትን የሚናገራት ነገር ግን ትንሽ እያበሳጨ ነው ማለት ነው። ኪራና ጽናት አንድ ላይ እንዲሆኑ እፈልጋለሁ። ግን ደግሞ አሁን እሱ የሚናገራት መጥፎ መጥፎ ቃላቶች ልቧን እየሰበራት ነው። ጨክና ከዛ ቤት ከወጣች ድጋሚ ኪራ አያገኛትም ጽናትም ማለት ነው። እና ይሄን እድሉን ቢጠቀምበት በጣም አሪፍ ነበረ። እሱ ግን መጥፎ ነገር እየተናገረ ልቧን እየሰበረው ነው። እናንተስ ምን ትላላችሁ?